ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የፌዴራል ማረሚያ ቤት ኮሚሽን ሳምንታዊው የቴሌቪዥን ፕሮግራማችን ተጀምሯል። ቆይታችሁ እንዲሁም አብሮነታችሁ እስከ ፕሮግራማችን ፍጻሜ ድረስ ይሆን ዘንድ ግብዣችን ነው። ተቀዳሚ አድርገን ወደ እናንተ የምናደርሰው መረጃዎች ይኖሩናል። መረጃዎቹን ተከታትለን ከኔ ጋር እንገናኛለን። መልካም ቆይታ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደሰነበታችሁ። የሳምንቱን የማረሚያ መረጃዎች ይዤ ቀርቤያለሁ። ከመረጃዎቹ ጋር ሳጂን አባው መሐመድ ነኝ። አብራችሁን ቆዩ። የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ብርሃኑ አደሎ አዲሱን የቃሊቲ ከፍተኛ ጥበቃ ማረሚያ ማዕከል ጎበኙ። በኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ብርሃኑ አደሎ የተመራ የኮሚሽኑ ስራ ኃላፊዎች ልዑካን ቡድን ለመጀመሪያ ጊዜ በአዲሱ ማረሚያ ማዕከል ተገኝቶ የሕግ ታራሚዎችን የሰብአዊ መብት አያያዝና የማረሚያ ቤቱን የስራ እንቅስቃሴ ተዘዋውረው ጎብኝተዋል። ዋና ኮሚሽነሩ በጉብኝቱ ወቅት በሰጡት አስተያየት አዲሱ የቃሊቲ ማረሚያ ማዕከል በፍርድ ቤት ውሳኔ መሰረት የሚላኩ የሕግ ታራሚዎችን በመቀበልና ሰብአዊ ክብራቸውን በመጠበቅ ለማረምና ማነጽ የሚያስችል በተሻለ መልኩ የተገነባ መሆኑን ገልጸዋል። የሕግ ታራሚዎችን በተለያዩ የሙያ መስኮች አሰልጥኖ ለማብቃት የተገነቡት ወርክሾፖችም አስፈላጊ መሆናቸውን ገልጸዋል። ዋና ኮሚሽነሩ አያይዘውም በጉብኝቱ ወቅት የታዩ ክፍተቶችን ለመሙላት ኮሚሽኑ ከሚመለከታቸው የመንግስት አካላት ጋር በመነጋገር አስፈላጊውን ክትትልና ድጋፍ ያደርጋል ብለዋል። የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል ዩኑስ ሙሉ በበኩላቸው የሕግ ታራሚዎች በእርምት ሂደታቸው ለሚያጋጥማቸው የፍትህ መዛባትና የሰብአዊ መብት ጥሰት የኢትዮጵያ ሰብአዊ መብት ኮሚሽን የበኩሉን ኃላፊነት እንዲወጣ ጥሪ አቅርበዋል። የሕግ ታራሚዎች የቀለብ በጀት አነስተኛ ከመሆኑ ጋር ተያይዞ ባለው ገበያ የሕግ ታራሚዎችን ለመመገብ አስቸጋሪ በመሆኑ ለሚመለከተው አካል ጥያቄዎች መቅረባቸውንና ምላሽ በመጠባበቅ ላይ መሆናቸውን አንስተዋል። በዕለቱም የታራሚዎች መኖሪያ ቤት፣ መመገቢያ አዳራሽ፣ ትምህርት ቤት፣ የስልጠና ወርክሾፖች፣ የሕግ ታራሚ ቤተሰብ መጠየቂያ ቦታና የምግብ ማብሰያ kitchen ቤቶች ተጎብኝተዋል። የሕግ ታራሚዎች አንድ የማህበረሰብ አካል እንደመሆናቸው መጠን ተገቢውን የጤና እንክብካቤ ሊደረግላቸው ይገባል አሉ የጤና ሚኒስትሯ ዶክተር መቅደስ ዳባ። የፌዴራል ማረሚያ ቤት ኮሚሽን ከፍተኛ አመራሮች ከጤና ሚኒስቴር ሚኒስተር ዶክተር መቅደስ ዳባ ጋር በሕግ ታራሚዎች የጤና እንክብካቤ አገልግሎት አሰጣጥና በኮሚሽኑ ሆስፒታል ግንባታ ዙሪያ ውይይት አካሂደዋል። የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዩኑስ ሙሉ በውይይት መድረኩ ኮሚሽኑ በስሩ ከስድስት ማዕከል ማረሚያ ቤቶች በላይ እንደሚያስተዳድር እንዲሁም ከክልል ማረሚያ ቤቶች ጋር በትብብርና በአጋርነት እንደሚሰሩ ገልጸዋል። ኮሚሽነር ጀነራሉ አያይዘውም ማረሚያ ቤቶች በርካታ ዜጎች በአንድ ላይ የሚታረሙባቸው ስፍራዎች በመሆናቸው ለወረርሽኝና ተላላፊ በሽታዎች ተጋላጭ መሆናቸውን ጠቁመዋል። የሕግ ታራሚዎች አምራች የልማት ሰራዊት ሆነው ከማረሚያ ቤት እንዲወጡ በማረሚያ ቤት ቆይታቸው የተሻለ የሕክምና አገልግሎት ሊያገኙ እንደሚገባም አመላክተዋል። ኮሚሽኑ የጀመረውን ጠቅላላ ሆስፒታል ግንባታ ተጠናቆ ወደ ስራ እንዲገባና ኮሚሽኑም ሆነ የክልል ማረሚያ ቤት ኮሚሽኖች ያሉባቸውን የአምቡላንስ እጥረት ችግር ለመቅረፍ የጤና ሚኒስቴር እንዲያግዛቸው ጥሪ አቅርበዋል። የፌዴራል ማረሚያ ቤት ኮሚሽን ጠቅላላ ሆስፒታል ዋና ስራ አስፈጻሚ ኮማንደር ዶክተር ተስፋዬ አበራ በበኩላቸው ኮሚሽኑ የጀመረው ሆስፒታል ግንባታ ተጠናቆ ወደ ስራ ቢገባ የሕግ ታራሚዎች በ refer ወደ ተለያዩ ሆስፒታሎች በመሄድ የሚያሳልፉትን እንግልት መቀነስን ጨምሮ ያሉንን የጤና ባለሙያዎች በሙሉ አቅም ለመጠቀም ያስችለናል ብለዋል። የጤና ሚኒስትሯ ዶክተር መቅደስ ዳባ በመድረኩ በሰጡት አስተያየት ሚኒስቴር መስሪያ ቤቱ ከኮሚሽኑ ጋር በዘርፈ ብዙ የትብብር ስራዎች ሲሰራ መቆየቱን አንስተው ይህ የትብብር ስራ ተጠናክሮ እንደሚቀጥል አረጋግጠዋል። የሕግ ታራሚዎች አንድ የማህበረሰብ አካል እንደመሆናቸው መጠን ተገቢውን የጤና እንክብካቤ ሊደረግላቸው ይገባልም ብለዋል። የተነሱ ችግሮችን በአጭር ጊዜ ውስጥ ለመፍታት ሚኒስቴር መስሪያ ቤቱ የቴክኒክ ቡድን አቋቁሞ የሆስፒታሉን ግንባታን ምልከታ ጨምሮ ሀብት ማፈላለግና ለጋሽ ድርጅቶችን በማስተባበር ኮሚሽኑን ለማገዝ ዝግጁ መሆናቸውን ተናግረዋል። በውይይት መድረኩ የሁለቱም ተቋማት የስራ ኃላፊዎች ገንቢ አስተያየቶችንና ሀሳቦችን ሰጥተዋል። የፌዴራል ማረሚያ ቤት ኮሚሽን አመራሮች፣ አባላትና ሰራተኞች በወቅታዊ ሀገራዊ ጉዳዮችና ቀጣይ አቅጣጫዎች ዙሪያ ውይይት አካሄዱ። በመንግስት ሀገራዊ ውሳኔዎችና ቀጣይ አቅጣጫዎች ዙሪያ የፌዴራል ማረሚያ ቤት ኮሚሽን አመራሮች፣ አባላትና ሰራተኞች የጋራ ግንዛቤ እንዲኖራቸው የሚያስችል ውይይት አካሂደዋል። የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዩኑስ ሙሉ በሰጡት የስራ መመሪያ ዓለም አቀፍ ሁኔታዎችን በሀገራችን ላይ የሚያሳድሩት ተጽዕኖ ከፍተኛ መሆኑን በመረዳት መንግስትና ሕዝብ በሰጠን ተልዕኮ ልክ ዝግጁነታችንን በተግባር ማሳየት አለብን ብለዋል።
መንግስት የሚያስቀምጣቸውን ውሳኔዎችና የወደፊት አቅጣጫዎች ተረድቶ እንደ ዜጋና እንደ ተቋም የእኛ ድርሻ በመለየትና እቅዶች ግርፈቺ በሆነ መንገድ መስራት እንደሚገባም ኮሚሽነር ጄኔራሉ በአጽንኦት ተናግረዋል። ኮሚሽነር ጄኔራሉ አክለውም በተቋሙ የሚስተዋሉ የመልካም አስተዳደር ችግሮችን በመቅረፍ የኮሚሽኑ ተልዕኮ እንዲሳካ የበኩላችንን ኃላፊነት ልንወጣ ይገባል ብለዋል። በፌዴራል ማረሚያ ቤት ኮሚሽን የጥበቃና ደህንነት ዘርፍ ምክትል ኮሚሽነር ጄኔራል ተክሉ ለታ በበኩላቸው የመንግስት ሀገራዊ ውሳኔዎችና ቀጣይ አቅጣጫዎች ወደ ራሳችን ተቋምና የስራ ባህሪ በመከለስ ተግባራዊ ለማድረግ ውይይት አስፈላጊ መሆኑን አመላክተዋል። ምክትል ኮሚሽነር ጄኔራሉ አያይዘውም የኮሚሽኑን አመራሮች፣ አባላትና ሰራተኞች በወቅታዊ ሀገራዊ ጉዳዮች ላይ የጋራ ግንዛቤ መያዛቸው ኮሚሽኑ ለሚያከናውናቸው ታራሚዎችን አርሞና አንጾ የማውጣት ተልዕኮ አጋዥ መሆናቸውን ተናግረዋል። በውይይቱ ወቅት ኮሚሽኑ ያለውን ሀብት በአግባቡ መጠቀም እንዳለበት፣ የሕግ ታራሚዎችን አርሞና አንጾ በማውጣት ሀገሪቱ የጀመረችውን የልማት ስራ አጋዥ እንዲሆኑ ማስቻል የኮሚሽኑ አመራሮች፣ አባላትና ሰራተኞች የተሰጣቸውን ተልዕኮ ለመፈጸም ቁርጠኛ ሆኖ መገኘት እንደሚገባቸው ተመላክቷል። በውይይቱ ከተሳታፊዎች ለተነሱ ጥያቄዎችም በተቋሙ ከፍተኛ አመራሮች ማብራሪያና ምላሽ ተሰጥቶባቸዋል። ተመልካቾቻችን፣ የሳምንቱ የማረሚያ መረጃዎች እስካሁኑ ይመስሉ ነበረ። ቀሪ ዝግጅቶቻችን ይቀጥላሉ። መልካም ጊዜ ይሁንላችሁ።
ከመረጃዎቻችን ተመልሰናል። ስንመለስ የምናገኘው የመጀመሪያ ፕሮግራማችን ነው። በደቡብ ኢትዮጵያ ክልል ማረሚያ ፖሊስ ኮሚሽን ስር የሚገኘው በላስካ ማረሚያ ተቋም ላይ ተገኝተን የተቋሙ እንዲሁም የታራሚዎችን እንቅስቃሴ ተመልክተን ነበረ። ለእናንተ ለውድ ተመልካቾቻችን ልናስቃኛችሁ ነው። ተከታትለን እንመለስ።
ማረሚያ ቤቶች አሁን አሁን የሕግ ታራሚዎችን የመልካም ስብዕና ባለቤት አድርጎ ከማውጣት ባሻገር በተለያዩ የመደበኛ ትምህርት፣ የቴክኒክና ሙያ እንዲሁም የምርት ስራዎች ላይ በማሳተፍ ተስፋ ሰጪ እንቅስቃሴ በማድረግ ላይ ይገኛሉ። በደቡብ ኢትዮጵያ ክልል ማረሚያ ቤቶች ኮሚሽን የላስካ ማረሚያ ተቋምም በዚህ ረገድ በርካታ ስራዎችን በመስራት ላይ ይገኛል። በማረሚያ ተቋሙ የሕግ ታራሚዎች በተለያዩ የሙያና ምርት ስራዎች ላይ ተሰማርተው በመስራት ላይ ይገኛሉ። በተቋሙ ከሚሰሩ የምርት ስራዎች መካከል የሕግ ታራሚዎች በመደራጀት የሚሰሩት የዶሮ እርባታ ስራ አንዱ ነው። የወተት ላም እርባታም የሕግ ታራሚዎቹ ተሳትፎ የሚያደርጉበት ሌላኛው የስራ መስክ ነው።
ከዚህ በኋላ ለእናንተ ስራ ትንሽ የሚመቸበት ነገር ለእናንተ እንፈጥራለን ብሎ አንድ ለአምስት እኛን አደራጁ። ከዛ በኋላ አምስት ሰው ሆነን በ5 5 ሺህ ብር ይዘን፣ አምስት ሰው ሆነን በ5 5 ሺህ ብር 25 ሺህ ብር ይዘን ከዛ በኋላ ስራውን ቀጠለን። ከዛ በኋላ በትንሹ ብር ነው የጀመረ ነው። ይሄ ዶሮ እርባታ ጩጮ ከዛ አምጥተን ከውጭ ትንሽ እየሞከረን ከዛ በኋላ በ25 ሺህ ብር ጀመረን። ዛሬ ላይ አሁን እግዚአብሔር ይመስገን ይሄ በስኬቶ ለስካ ተቋም ኃላፊውን እግዚአብሔር ይባርከው ብዙ ቦታ ደርሰናል።
ስራ የገባው እንግዲህ ማረሚያ ቤት ስንመጣ እንግዲህ ምንም ዜሮ ሳንቲም የለም፣ ወንጀለኛ ብሎ እኛ እዚህ መድበን መጥተናል። ደግሞ ያው እንደው ስራ ሂደት አባላፊ መጥቶ እናንተ ነጻ አትቀመጡ፣ እስር እናንተ ይጨንቃል፣ አይምሮ ውስጥ ይገባል ስል እኛ አደራጀን። አምስት ሰው አውጥተን ምንድነው 5 5 ሺህ ብር አውጥተን በቃ 25 ሺህ ብር አውጥተን ከዚህ በኋላ ስጋና እንቁላል ስራ ቤት ሰጠ እሺ ብሎ እስከ አንድ 2011 ጀምሮ እስከ 5 ዓመት ድረስ እስከ ተታገለ ነው። አውራ ዶሮ ካደገ እንግዲህ 800 ብር፣ 700 ብር እንሸጣለን። እንቁላል ያው እንግዲህ ስምንት እንቁላል 100 ብር ነው የምትሸጠው።
ተቋሙ ከብቶች፣ የጓሮ አትክልት ስራዎች አሉ። ለውጭ ማህበርም አንዳንድ አሰርተን እንሸጣለን። እንዲሁም ለዚህ የህግ ታራሚ፣ ሴት የህግ ታራሚዎች ከውጭ ታራሚ ህፃን ይዞ የሚመጡትን እዚህ ላሞች ሶስት የሚላቡ ላሞች አሉ፣ ወተት የሚያላቡ፣ እነሱን ለህፃናቶች እንሰጣለን፣ እንዲጠቀሙ እናደርጋለን። ተቋሙ ያስደርጋል። ላሞችን እርባታ ይጠብቃሉ። ደግሞ ከውጭም ሳር ያመጣሉ። የሚያስፈልገው ነገር የሚያደርጉት ሁለት የህግ ታራሚዎች አሉ።
እንደ ተቋም እንግዲህ የህግ ታራሚዎችን ነው እኛ የምናሰራው የምናገለግለው። ደንበኞቻችን ያው ታራሚ ነው። ስለዚህ ታራሚዎች በተለያዩ መስክ ላይ እንዲሰማሩ፣ ማህበር እንዲደራጁ እያሰራን እንገኛለን። አንደኛ የህግ ታራሚዎች በዶሮ ማህበር እንዲደራጁ ነው ያደረግነው። አምስት ማህበር ነው። አምስት ማህበር እንግዲህ ጥሩ ደረጃ ላይ ናቸው።
በማረሚያ ተቋሙ ከሚሰሩ ስራዎች ሌላኛው ደግሞ በእጅ ስራ ውጤት የሸክላና የእንጨት ስራ ምርቶች ይገኙበታል። በእነዚህ ስራዎችም የህግ ታራሚዎች ራሳቸውን በማደራጀት ሙያቸውን በመጠቀም ራሳቸውንም ሆነ ቤተሰቦቻቸውን እየደጎሙ ስለመሆኑ ያነሳሉ። እነዚህ ስራዎች እንዲጀመሩና ስራዎቹ ምርታማ ሲሆኑ ወደ ገበያ ተደራሽ እንዲሆኑ በማድረግ ረገድ የማረሚያ ማዕከሉ ድጋፍ ወሳኝ እንደሆነ ይነሳል።
እዚህ እየሰራን ያለነው ሸክላ የተለያየ እቃዎች እየሰራን ነው። ከጀበና እስከ ድስት፣ ብረት ምጣድ ምናምን በቃ የተለያየ እንስራዎች ምናምን አሉ። ስንሰራ ነው ደስ የሚለን፣ ካልሰራን ይጨንቃል። ለምን አንደኛ በስር እንትን ስላለን ለምን ካልሰራን ይጨንቃል። የሰራን በቃ አይምሯችን ያው ስራን ስናስብ ሌላ ነገር ስለማሳስብ እየሰራን በቃ ምንም ነገር አናስብም።
ሙያ እስከ ውጭ ነው። አሁን እዚህ መተን ተቋሙ እስከ ነን ተባብረ ማረምና ማነጽም እዚህ ያለ ተቋም ሙሉ ለኛ ተባብሮ ይህን እኛን ያሰራሉ። ከዛም እኛን እያሰራን አለን። ጀበናም አለ፣ እንስራም አሉ፣ ምጣጥም ይሰራሉ፣ ብረት ድስትም ይሰራሉ። ማለትም ሸክላ ድስት ምናምንም ይሰራሉ። እነዛ ነገር ብዙ አይነት እቃዎች ይሰራሉ። እኛ
በአንድ ድርጅት ያው ስድስት ስድስት ሰዎች አሉ። 18 አጠቃላይ የህግ ታራሚዎች ያው ጣውላ ማህበር ውስጥ ያሉት ናቸው። ቢፌ ይመጣሉ፣ አድሚንቸር፣ ጠረጴዛ እነዚህን ይመጣል። ገበያ የምናቀርበው ምርቶቹ አግዳሚ፣ ጠረጴዛ፣ ትናንሽ ለሻይ ቡና ቤት የሚጠቅሙ የተለያዩ እቃዎች እናቀርባለን። እንደ ማረሚያ ቤት ያው እኛ ስንሰማ ሌላ ማረሚያ ቤት አይደለም። ያው እዚህ ማረሚያ ቤት በጣም ያው በማህበር እንዲሰሩ አደራጅተው ስራውን እንዲፈጥሩ ድጋፍ ያደርጋሉ እንደ ተቋም ማለት ነው። ስለዚህ ያው ጣውላውንም እና ከውጭ ስንጣቃ ማህበሮች አሉ፣ ግንደላ እንደዚህ በጋሪና በመኪና ያስገባሉ።
የህግ ታራሚዎችን በተለያዩ ሙያና በተለያዩ የልማት ስራዎች ላይ እናሳትፋለን። ለአብነት ታራሚዎችን ከወንጀላቸው ተጸጽተውና ታርሞና ታንጾ ጥሩ አመለካከትና አስተሳሰብ ለውጥ አምጥቶ ወደ ህብረተሰቡ እንዲቀላቀሉ ማረሚያ ተቋሙ በርካታ ስራዎችን እያከናወነ ይገኛል። ለአብነት በማህበር ተደራጅቶ እንዲሰሩና በማህበር ተደራጅቶ የራሳቸውና ቤተሰባቸውን እንዲያስተዳድሩ በጣውላ ስራ ማህበር፣ በዶሮ እርባታ ስራ ማህበር፣ በሽማኔ ማህበር እና በመሶብና በሰለል በተለያዩ ማህበራት ተደራጅቶ እንዲሰሩ ተቋሙ በርካታ ስራዎችን እያከናወኑ ይገኛሉ።
የተወሰነ ሳንቲሞችን እንቆጥባለን። በተረፈ ልጆች አለ፣ ሚስት አለ። እኛ ከገባን በኋላ እንግዲህ ማረሚያ ቤት ከገባን ብዙ አመት ስንቆይ ለነሱ ድጋፍ የሚሰጥ ሰው የለም። አባት ያለው አለ፣ የሌለው አለ። ያ ደግሞ ሴቶችና የህፃን ልጆችን የማይ ሰው የለም። ከዛ ሰርተን አግኝተን ነው ለቤተሰብ የሰጠን፣ ለራሳችን የተጠቀምናለን።
ካፒታሉ ሲጀመር መጀመሪያ እና ያው እንግዲህ እንደኔ ማህበር መጀመሪያ እና አንድ ግለሰብ 2-2 ሺህ ብር አስይዘን ነበር። ከዛ ያው የተወሰነ ከሰራን በኋላ አንድ አመት ያህል ከሰራን በኋላ አሁን ላይ ወደ 30 ሺህ ብር አካውንት ላይ ቆጥበናል።
መንግስቱም ይሄ ተቋሙም ለእኛ ጎን ሆኖ እኛን እስከ ዛሬ ደግፎ ነው ያለው። በብዙ ሁኔታ መቶ ምናምን ሺህ ብር ደርሷል። በ5 ሺህ ብር ጀምረን የራሳችን እንጠቅማለን። ከዛ ሳሙና መግዣም እናገኛለን፣ ቤተሰቦችንም እናስተዳድራለን። ከዛ በኋላ ዛሬ 140 ምናምን ሺህ ብር ደርሷል።
ትንሽ ብር ጀምረ እስከ ከፍለናል፣ እስከ 150 ሺህ ብር ደርሰናል። አምስት ማህበር ነው።
እንዲህ ሰርተን ካወጣን በኋላ ገበያ አለ። እግዚአብሔር ይመስገን እየሸጥን እየቆጠብን ራሳችንን በህብረተሰብ እያስተዳደርን እናት አባት አለን፣ ልጅ አለን፣ ሚስቶች አሉ። ከዛም እነሱን እያስተዳደርን ራሳችንም ደግሞ ሳሙና መግዣ ምናምን ያገኘን ባንክ ምናምን ትንሽ እየቆጠብን ነው የምንገኘው። አሁን ይሄ ካለቀ አጅቦ ይወስዳል አባል፣ ከዚህ ተቋሙ እኛን ይመራል። በአባል አሳጅቦ ያስገባል። ከዛም ካስገቡ እንሰራለን።
አንድን ስራ ትልቅ ከሰራ 100 ብር፣ እንደዛ አይነት ትንሽ ትንሾችን ከሰራ 70 80 ይወስዳሉ። ጀበና አሁን እነዚህ አልቃጠልኩም ገና ነው። እነዚህን ተቃጥሎ ከወጣን 50 50 ብር እነዛ ነው የሚሰጠው። እኛ ሰርተ ከጨረሸን በኋላ እኛን ያሸጣሉ።
ከዛም በቃ ከውጭ ከመጣም እዚህም ከመጣ እኛ ቀረጽ ምናምን ከቆረጠ በኋላ ይሸጣሉ። ደግሞ ለኛ ባንክ ቤትም ይቆጥባል። እኛ የተረፈ ከዚህ የተረፈው ብር እኛ እንግዲህ ቤተሰቦችን አስተዳድረን እኛ ለራሳችን ታራሚ እስከሆን ድረስ በቃ ሙዝ ምናምን ገዝተን እየበላን ሳሙና ምናምን ገዝተን የራሳችን አዎ ሻወር ምናምን እየወሰደን ልብሳችን እያጥበን እንደዛ ያረክን እስካሁን አለን።
ግላንደር አለ፣ የእጅ መላጋዎችና መጋዞች የተለያዩ እቃዎችን ገዝተን በዛ ነው የምንጠቀመው። ወንጀል ሰው አውቆ አይሰራም። አጋጣሚ ያው ወንጀል ከሰራ በኋላ ወደዚህ ከመጣ በኋላ ያው ጥሩ ትምህርቶችን ጥሩ እውቀቶችን ራሱ ታርሞ ታንጾ ከዚህ ከወጣ ቤተሰቦችን ለማስተማር ቤተሰቦቹን ለመርዳት የተለያዩ እቅዶች ውስጥ ገብቶ ይሰራሉ።
28 ማህበራት ነው በተቋማችን የህግ ታራሚዎችን አደራጀ ነው። አደራጅተን ቁጠባን ደግሞ ባህል አድርገን ነው ማንም ሰው ታራሚ እዚህ ያለ ሰው በማህበር እንዲደራጅ እንዲቆጥብ አድርገናል።
እነዚህን አጠቃላይ ምርቶችን ያመርታሉ። እኛ እንደ ተቋም ለምሳሌ እንደዚህ ቅድም እንደ ዶሮ እርባታ፣ እንደ ሸክላ ስራዎች፣ እንደ ዘንባባ ስራ፣ እንደ መሶብ ወርቅ እነዚህ አጠቃላይ የተለያዩ የጣውላ ስራዎችን ካመረቱ በኋላ ወደ በፖሊስም ታጅበው ወደ ገበያ ላይ ወጥቶ ሽጦ እንዲመጡ ይደረጋል። ቤተሰቦቻቸውም ደግሞ እዚህ መጥቶ ከነሱ ደግሞ ወስዶ ተረክቦ እንዲሸጡ ይደረጋል። በተጨማሪ ደግሞ ከውጭ መጥቶ ከነሱ እንዲረከቡ ብዙ ዲፕሎማሲን ተቋሙ ይሰራል። ገቢ ደግሞ ያገኘ በገቢ 70% ራሳቸው ይጠቀማሉ። 30%ቱን ደግሞ ለተቋሙ ገቢ ያደርጋሉ። የራሳቸውን ደግሞ ይህን ገቢ በአካውንት ቆጥበው የራሳቸውን ያስተዳድራሉ፣ ቤተሰቦቻቸውን ያስተዳድራሉ ማለት ነው።
በእነዚህ የሙያና ምርት ስራዎች ላይ የህግ ታራሚዎችን ከማሳተፍ ባለፈ ማረሚያ ተቋሙ በመደበኛ ትምህርትም እስከ ስምንተኛ ክፍል ድረስ ይሰጣል። በመደበኛ ትምህርት ሂደቱ ደግሞ ከአካባቢው ማህበረሰብም ተማሪዎችን ተቀብሎ ያስተምራል። እነዚህ ጥረቶች ደግሞ የማረም ማነጽ ስራዎችን በመደገፍ የህግ ታራሚዎችም የአመለካከት ለውጥ እንዲያመጡ ወሳኝ ሚና አላቸው።
ወንጀሉ ከገባ በኋላ ወደ አምስተኛ ክፍል ገብቼ እስከ ዛሬ 3 ዓመት ስምንተኛ ክፍል ደርሼ 1 እስከ 8 ነበር። ያው ተቋሙ በጥሩ እንግዲህ እስክሪብቶና በማቴሪያሎች ይህም ደብተር፣ እስክሪብቶ፣ አንዳንድ ነገር የጎደል ነገር ያሟሉ ያስተማራል።
ተማሪዎችን እንግዲህ በእቅድ ነው እንግዲህ መስከረም፣ ነሐሴና ሐምሌ አካባቢ የ2017 እቅድ ውስጥ አስገብተን የውጭ ተማሪንም ጭምር መጥቶ ተቋማችን ክፍት አድርገን ተማሪዎችንም ተቀብለን ያስተማርን እንገኛለን። ወንድ ወደ 194 ተማሪ ነው። ሴት ተማሪ 39 ነው።
የአመለካከትና የአስተሳሰብ ለውጥ እንዲያመጡና ከወንጀል እንዲጸጸቱ መደበኛ የቀለም ትምህርቶችን ከ1 እስከ ስምንተኛ ክፍል ድረስ እያስተማርን የምንገኘው። ይሄን ትምህርቱ መደበኛ ትምህርት የሚሰጥበት ዋናው ትልቁ ነገር ታራሚው ታርሞና ታንጾ ቀጣይ ያለው ወደ ወንጀል አስከፊነት እንዳይገቡና ወደ ውጭ ከወጡ በኋላ ህብረተሰብን ደግሞ ስለ ወንጀል አስከፊነት እንዲያስተምሩ መደበኛ ትምህርት የቀለም ትምህርቶችን እናስተምራለን። አብሮ አንድ ላይ ነው። ከውጭ ለምሳሌ የሚመጡ ማህበረሰብ ተማሪዎች አሉ። እነሱም መጥቶ ከታራሚዎች ጋር አንድ ላይ ያው ተቀላቅሎ ይማራሉ። በስነ ስርዓት እዚህ ተምሮ በስነ ስርዓት ደግሞ ተቋም እነዚህ ከውጭ የሚመጡ ተማሪዎችን ተቀብሎ በአግባቡ ትምህርታቸውን ተምሮ ያው እንዲወጡ አንድ ላይ እንዲማሩ ያደርጋል ማለት ነው።
ወንጀል ምናምን ሰርተን እዚህ ገብተናል። አሁን እግዚአብሔር ካለን እስሩ ካለቀን እኛ ውጭ ወጥተን ያው የራሳችን ሙያ እስከሆን ድረስ እኛ ይህንን ሰርተን በቃ ከህብረተሰቡ ጋር ተቀላቅለን ለመኖር ፈልገው ነው።
ከፊት ያለውን እስር ጊዜን ጨርሼ ወጥቼ ያሉት ህብረተሰቦችን እንደነ ወንጀለኛ ብኖርም ወጥቼ በህዋስም ሆነ በወረዳ ደረጃም ሆነ ባለው ቦታ ላይ እንዳቅም መጠን ወንጀል አስከፊ ነው፣ ማረሚያ ቤት መሆን ክፉ ነው፣ ወንጀል ማለት አትስሩ ብዬ ሰዎችን ህብረተሰቦችን ሰብስቤ ለማስተማር ሞክራለሁ።
አሁን እዚህ መጥቼ ልቦና ገዝቻለሁ። ለምን መጀመሪያ አላቅም፣ ይሄ ጥሩ እንደሆነ አላወኩም። መጀመሪያ ዝም ብዬ ውጭ ላይ ወንጀል ውስጥ ገባው ሰላቅ ስራ አልወድም። ዝም ብዬ ስዞር ነበርኩ። አሁን እዚህ ከገባው ስራ ላይ ሲሆን ብር ምናምን ወይ የሆነ ነገሮች ራስን ስለውጥ ደስ አለኝ እና ከዚህ በኋላ አሁን በወጣም ወጥቼ ይህን ራስ ስራዬን ለመቀጠል እፈልጋለሁ።
ይህን ትምህርት ከተማረ በኋላ የሚገባበት ቦታ ላይ ትምህርት ያስተምረኛል። ያው ይሄ ነገር ሁሉ መጥፎ ነገር ነው ብሎ መልካም ነገር ያስባል ብዬ አስባለሁ።
በርካታ ታራሚዎች ያው ስራ ላይ መሳተፋቸው የመታረምን የሚገልጽ ነው። በጣም እንዲታረሙ፣ እንዲታነጹ፣ ጥሩ ዜጋ እንደሆኑ፣ ውጭ ወጥቶ አምራች እንደሆኑ እና ቤተሰቦችንም አገርንም እዚህ ያለው ሰው ልማት ለመሆን አገር ማልማት ነው፣ አገር መጥቀም ነው፣ ራሳቸው መጥቀም ነው። ተቋሙንም ያው የጠቀሙ ሌላ ህብረተሰብንም በጎን እየደገፈ ስለሆነ ቀጣይም ትኩረት ሰጥተን ለመስራት ያው እየሰራን እንገኛለን።
የላስካ ማረሚያ ተቋም አሁንም እነዚህንና ሌሎችም የማረም ማነጽ ስራዎችን የማስፋት ዓላማ አንግቦ በመስራት ላይ ይገኛል። ሆኖም እነዚህን ስራዎች ለማስፋትና አጠናክሮ ለማስቀጠል የማዕከሉ ቦታ ውስን መሆን እንደ ችግር ተነስቷል። ይህንና ተያያዥ ችግሮችን ለመፍታት ደግሞ ድጋፍን ይሻል።
እዛ ውስጥ ደግሞ ክፍት ቦታ እንዳይኖር አድርገናል። አንደኛ ኮሮሪማ አለ፣ ጓሮ አትክልት፣ ሙዞች አሉ፣ ቡና አለ። ከዛ ደግሞ በአመትም ያለው ነገር ከቡናውም አንድ 2 ኩንታል፣ ከኮረሪማ 1 ኩንታል ባለችው ማሳ ላይ አሰራን የተጠቀምን ነው።
ከዚህ የበለጠ ስራ ለመስራት ቦታው ትንሽ ጥበት ጋር ተያይዘን ነው እንጂ ከዚህ ከወጣሁት የፈለገውን ነገር ከማህበሮች ጋር ተደራጅቼ ለመስራት ጉጉት አለኝ።
እንግዲህ እንደ ተቋም ማገዝ የሚፈልግ ካለ ይሄ ተቋም ብዙ ከቦታ ጥበት ጋር በጣም ችግር ስላለ ሌላ የመንግስት አካልም እኛን ይሄን ተቋም ከውሃ ጋር አብዛኛውን ጊዜ አሁን ውሃ ችግር አለብን፣ ውሃ ችግር አለብን፣ የግቢ ጥበት አለ። ከዛ አንጻር እኛ እንግዲህ ብዙ መስራት አልቻልንም። ብዙ ብዙ ነገር አቅደናል። ብዙ ነገር ለመስራት ወጣት መሪዎች ነው እዚህ ያለን። ስለዚህ በጣም ፍላጎት አለን፣ ግን ከቦታ ጥበት ጋር በጣም የተቸገርነው ስለሆነ ሌላ አካላት እንደዚሁ እኛን ቢያግዝ የሚል አስተያየት አለ።
ለክልል ኮሚሽንም ለተለያዩ መንግስታት አካላትን አምጥተን አስጎበኝተንም አሳይተናል። የቦታ ለውጥ ይደረጋል ብቻ ነው። ይህን ተቋም በጣም ሰፊ ህብረተሰብ ነው የያዘው። ሰፊ ህብረተሰብ ይዟል። የውጭን ህብረተሰብንም ይዟል። ታራሚንም ይዟል። አስፍተን ለመሄድ የግቢ ጥበት ስላለ ይሄ በመንግስት ቢፈታልኝ የሚለው ነገር ነው።
የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራማችን እየቀጠለ ነው። ከኛ ጋር ስላላችሁ እጅግ አድርገን እናመሰግናለን። በሴቶች ማረፊያና ማረሚያ ማዕከል ላይ ካለች የሴት የሕግ ታራሚ ጋራ ቆይታ አድርገን ነበረ። አስተማሪ ስለሆነ በድጋሚ ወደ እናንተ ልናደርስ ወደናል። ከኛ ጋር ሆናችሁ ትከታተሉን ዘንድ ጋብዘናቸዋል።
ስሜ ከበቡሽ ጌታነህ ይባላል። በማረሚያ ቤት ውስጥ ነው የምገኘው አሁን እና ለቤቱ የመጀመሪያ ልጅ ነኝ እኔ። ከኔ በታች ሁለት እህቶች አሉኝ። ያደግኩት ያው ከአያቴ ጋር ነው። ስራዬ ደግሞ በፊት ተወዛዋዥ ነበርኩኝ እና ያው ጊዜ ይጥልሻል፣ ጊዜ ያነሳሻል እና በዛ አጋጣሚ ያው የማይሆን ስራ ውስጥ ገባሁኝ። እዚያ መጣኝ ያ ስራዬ። ከባድ ስርቆት ሰርቼ ነው በማረሚያ ቤት ውስጥ የገባሁት። የገባሁት ደግሞ ሰኔ 29 ነው እዚህ የገባሁት። አሁን በማረሚያ ቤቱ አመት ከ7 ወርን ጨርሼ ወደ አመት ከ8 ወር ፍርዴ 11 አመት ነው። በ11 አመቱ ፍርድ ውስጥ ያው ብዙ ነገር ትማሪያለሽ። ማረሚያ ቤት ትማራለህ። ብዙ ነገሮችን እየተማርኩ ነው። ለመማርም ፍላጎት አለኝ ከዚህ በኋላ። ከጣቢያ ወደዚህ ስመጣ ስሜቱ በጣም የሚያስጠላ ስሜት ነበረ እና ያስፈራል። ለሴት ልጅ ያው ያስፈራል፣ ያስደነግጣል፣ ቦታው ያስደነግጣል እና አልቅሻለሁኝ። እኔ በሰዓቱ አልቅሻለሁ እዚህ ቤት ስመጣ፣ ከጣቢያም ወደዚህ በመኪና ስመጣ አልቅሻለሁኝ። ትፈሪያለሽ፣ ትደነግጫለሽ እንደ ሰውኛ። ግን ያው የማረሚያ ልጆች አብረዋቸው ሆኜ እንድበላ እንድጠጣ አድርገውኛል። መጽሐፍ እንዳነብ አድርገውኛል እና ብዙ ብዙ ነገሮችንም እንድሰራ፣ የእጅ ስራ እንድሰራ፣ ብዙ ነገሮች እንድሰራ አድርገውኛል። ጠዋት ተነስተን ያው ስፖርት እንሰራለን። ግቢ ውስጥ ከታራሚ ጋር ስፖርት አለ፣ ስፖርት እንሰራለን። ከዛ በኋላ በማረሚያ ቤቱ የዜግነት ክብር አለ፣ ሰንደቅ ዓላማ እንሰቅላለን እና ከዛ በኋላ እንቆጠራለን፣ እንገባለን። ሻወሬን እወስዳለሁ፣ እታጠባለሁኝ፣ ቁርሴን እበላለሁኝ። ከዛ በኋላ ማድረግ ያለብኝን የራሴን ስራ ነው የምሰራው። በስነ ጽሁፍም ሆነ በግጥምም ሆነ በቲያትርም ሆነ በዛ በዛ መሳተፍ እፈልጋለሁ፣ እሳተፋለሁ፣ እወጣለሁ። እንደዛ እያረኩኝ ያው ህይወቴን እየቀጠልኩ ነው እንግዲህ። ብዙ ነገር የሚሰማሽ ነገሮች ብዙ ነገር አሉ። አንደኛ ባህል በመጣ ቁጥር ቤተሰቦችሽን ታስቢያለሽ እና እዛ ጋር ጥለሽ የመጣሽውን life ታስቢያለሽ። ሴት ነሽና ብዙ ነገሮች አሉ እና እዚህ ጋር እኔ 11 አመት ተፈርዶብኝ እዚህ ጋር ቆይቼ እዚህ ጋር አሉ ከኔ በላይ እዚህ ቤት የቆዩ አሉ እና በዚህ በዚህ በጣም ውስጤ ይከፋኛል። በቃ ማለት ትልልቅ እናቶች ከኔ በላይ ያሉ እናቶችን ሳይ በጣም ይከፋኛል። ይህችን ቀን አልፊያት ቢሆን እያልኩኝ ሁሌ እቆጫለሁኝ፣ ራሴን እወቅሳለሁኝ። እና እዚህ ቤት ግን አሁን እየቆየሁም ብዙ ነገሮችንም እያየሽ ስትመጪ ትማሪበታለሽ። ከትላንት ማንነትሽ ዛሬ ላይ ትማሪበታለሽ። በቃ ያ ቀንም ለካ ለኔ አልተፈጠረችም፣ ጥሩ ነገር ልታመጣ ነው ያን ቀን ብዬ ሁላ አውቃለሁ እዚህ ቤት ከገባ በኋላ ማለት ነው። ማለት በዛ ስራ ቢሆን ውጪ ላይ ወይ ቀጥልበታለሁ። ፈጣሪ ከብዙ ነገር ሲጠብቀኝ ነው እዚህ ቤት ያስገባኝ። ተጸጽቻለሁ፣ ሰው ነኝ። ትጸጸቻለሽ፣ ታዝኛለሽ፣ ይከፋሻል። በጣም መጥፎ መጥፎ ነገሮችንም ታስቢያለሽ። ግን ከመጣ በኋላ ደግሞ እዚህ ማረሚያ ቤት ከመጣ በኋላ ደግሞ ያ ነገር ስሜት ያው ጠፍቷል። ማለት በብዙ ነገሮች አይምሮሽን ስለምትወጥሪው፣ በስራም በማንበብም በብዙ ነገሮች ስለምትወጥሪው ያ ነገር ጠፍቷል ብዬ አስባለሁ። ማረሚያ ቤት ያው በመግባትሽ ብዙ ነገርን ታጫለሽ። ማለት አንደኛ እህት አለችኝ፣ እኔ እህቶች አሉኝ፣ እናቶች አሉኝ፣ እናት አለችኝ፣ አያት አለችኝ እና የነሱን ነገር እኔ እዚህ ቤት አጥቼዋለሁ። ማለት እንዲህ ነው ማለትም ባልችል እድሜሽን ያሳጣሻል፣ ወጣትነትሽን ይነጥቅሻል ይሄ ቤት እና ብቻ በአጠቃላይ ያው ቤተሰቦቼን አስከፍቻለሁ እዚህ ቤት በመግባቴ እና ወጥቼ መካስ የምፈልገው ነገር ደግሞ ቢኖር ቤተሰቦቼን ወጥቼ መካስ የምፈልገው ነገር እና በዚሁ አጋጣሚ በጣም ይቅርታ አጥፍቻለሁ ማለት እፈልጋለሁ ቤተሰቦቼን። የወንጀል አስከፊነቱ ያው እንደ ሰውኛ የወንጀል ጥሩ አለ ብዬ አላምንም። ወንጀል በአጠቃላይ መጥፎ ነገር ነው። አልፌበታለሁ ይሄን ነገር እና የነገ ማንነቴ እዛ ጋር በቃ አድርጌ አጥፍቼ ነው እዚህ ቤት የገባሁትኝ። ያለፈውን ህይወቴ አሁን ላይ ሆኜ ማሰብ አልፈልግም። ከዚህ ስወጣ ሌላ ሰው ሆኜ ነው መውጣት የምፈልገው። ትላንትና በቃ ትላንትና ቀኑን የራሱን ይዞ ሄደ። ዛሬ የቆምኩበት ቀን ሌላ ቀን ነው እና እሱን አስባለሁ። ነገ ወጥቼ ለሌላው አርያ መሆን ነው የምፈልገው። እዚህ ማረሚያ ቤትም ላሉ ወጣት እህቶቼም ለሁሉም አርያ መሆን ነው እኔ የምፈልገው። በውዝዋዜ ሙያዬ እያዳበርኩኝ ነው እዚህ ቤት እና እሱ ነገር ያስደስተኛል። ለኔ ወጥቼም መስራት የምፈልገው ነገር ቢኖር እሱን ነው። ድጋሚ ወጥተሽ life ሽን ስታስቢው ማለት ይሄ ነገር ይሆናል እንዴ ብለሽ ታስቢያለሽ። ማለት ነገስ ሌላ ቀን ነው፣ ይሄ ቀን ነገስ ሌላ ቀን ነው ብለሽ ታስቢያለሽ። እና ብዙ ብዙ ነገሮች አሉ ብቻ የሚያስፈሩሽ፣ ያው ስትወጪ የሚያስፈሩሽ ነገሮች አሉ። ያው እኔ ደግሞ ሰራለሁ ብዬ የምቀጥለው ስራ ደግሞ በዚህ ነው፣ ያው በውዝዋዜ ማለት ነው። ውዝዋዜ ደግሞ በህዝቡ ፊት ተወዳጅነት ይሰጥሻል እና ከነሱ ጋር ነው እኔ ብዙ ጊዜ እንትን እምለው እና ያ ነገር ሲኖረኝ ይሆን ብዬ አስባለሁ በራሴ ማለት ነው። ድፍረቷን ውጭ ላይ የነበረኝ ድፍረት ምናምን ይኖረኝ ይሁን ብዬ በራሴ ራሴን ጠይቀዋለሁ። እሱ ነገር አለ።
የተከበራችሁ ተመልካቾቻችን፣ ቆይታችሁን እስከ ፕሮግራማችን ፍጻሜ ድረስ አድርጋችሁ ስትከታተሉን ስለነበር እጅግ አድርገን እናመሰግናለን። ለዛሬ የተዘጋጁት ፕሮግራሞች የተከታተላችሁትን ይመስሉ ነበረ። ቀጣይ ሳምንት እንዲሁ በሌሎች ዝግጅቶች እንገናኛለን። ፕሮግራሙን በመምራት አብሬያችሁ የቆየሁት እኔ ኮንስታብል ቅድስት ጸጌ ነበርኩኝ። የሳምንት ሰው ይበለን።